ያኔ የነበረው ሁሉ ትንቢቱ፣ አምሳሉ፣ መርገፉ በቀራንዮ ላይ ንጉሡ ይሰዋል ነው። አብርሃም አብርሃም፣ ዓለም የሚድነው በአንተ ልጅ በይስሐቅ ደም አይደለም። እኔ ከድንግል ማርያም ተወልጄ አድነዋለሁ ዓለምን አለ። መሶበ ወርቋ ድንግል ማርያም፣ በማኅፀኗ ያለው ኢየሱስ ህቡዕ መና ከመናፍቃን የተሰወረ ለልጆቹ ግን የተገለጠ ኢየሱስ የሁላችን አምላክ ክብርና ምስጋና ለስም አጠራሩ ይድረሰው። ክብር ምስጋና ለስም አጠራሩ ይድረሰው። ክብር ምስጋና ለስም አጠራሩ ይድረሰው። በዚህ ያላችሁ ተናገሩ። ክብር ምስጋና ለስም አጠራሩ ይድረሰው። አሜን በሉ ሁላችሁ፣ አመስግኑት። ሁላችሁ ተናገሩ። ክብር ምስጋና በሉ። ተናገሩ። ክብር ምስጋና፣ ክብር ምስጋና በሉ። ተናገሩ። ክብር ምስጋና በሉ። ለስም አጠራሩ ይድረሰው በሉ። አመስግኑት። የተዋህዶ ልጆች፣ የእመብርሃን ልጆች፣ በዚች ክርስቲያን የምትኖሩ አመስግኑት። ሁላችሁም ክብር ምስጋና ለእግዚአብሔር ይድረሰው። አመስግኑት፣ አመስግኑት። ማይመስገን፣ ማይመስገን። የመናፍቃን መንፈስ ያፈረ ይሁን። የዲያብሎስ መንፈስ ያፈረ ይሁን። እመቤታችንን የሚጠላ የአጋንንት መንፈስ ያፈረ ይሁን። ማ ከፍ ይበል፣ ማ ከፍ ይበል። ወንዶች ንገሩኝ፣ ማ ከፍ ይበል። ምስጋና ስጡት ሁላችሁም። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን
ወደ ማን የተዘረጋው የኢትዮጵያ እጅ? ተናገሩ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን።
የሚያሰንፍ ሰው አብሮህ እንዳይኖር፣ የሚያሰንፍ ሴት አብራሽ እንዳትሆን። ሁልጊዜ የነቃችሁ ክርስቲያን ሁልጊዜ የነቃ ነው። የሚያደክሟችሁ ሰዎች ይኖራሉ። ስራ ቦታ፣ ውጭ ሀገርም የምትኖሩ፣ በተለያየ ስፍራ ላይ የምትኖሩ፣ ድንገት አንዳንድ ሰዎች ነገ ይሆናል ተነገ ወዲያ ይሆናል፣ በምትችሉት አቅም ገንዘባችሁን እየቆጠባችሁ እየሰራችሁ እግዚአብሔርን እየለመናችሁ ሁለቱን ዓሣ አምስቱን እንጀራ ያበርክትላችሁ። ለሁላችን
ከሰማይ መና አወርዳለሁ አለ። አይ እግዚአብሔር ድንቅ አምላክ፣ አይተወን፣ በረሃብ አይተወን፣ በጥም አይተወን። ማንም የፈለገውን ይበል እንጂ ኢትዮጵያዊ በረከት ሳያገኝ በቀን አያድርም። የውጭ ሀገር ቢሆን እንደ ኢትዮጵያ ድህነት እርስ በርሱ ይገነጣጠል ነበረ። ይሄ ግን የበረከት ሕዝብ ስለሆነ እግዚአብሔርም አይተውም፣ እየመገበው ይኖራል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ተስፋችን ማን ነው?
ኦርቶዶክስ ልጆች፣ የተዋህዶ ልጆች፣ የኢትዮጵያ ልጆች፣ የኤርትራ ልጆች፣ የኦርቶዶክስ ልጆች የምነግራችሁ ነገር ስሙ። በዓለም ላይ ቅዳሜ የሥጋ እረፍት ብላ ቅዳሜ ሰንበት የምትል፣ እሁድ የነፍስ እረፍት ብላ እሁድን የምታከብር በዓለም ላይ አንድ ሀገር ብቻ ናት ያለችው። ሌላ ቀርቶ ኦርቶዶክሳዊ የተባሉ ግብፅ አጠገባችን ያለች፣ ሌሎች እንኳን የማያከብሩት በእኛ ብቻ ያለ በዓለም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ቅዳሜና እሁድን ሰንበት ብላ ታከብራለች። ክብርና ምስጋና ለእግዚአብሔር ይድረሰው። ማን ነው የእግዚአብሔርን ትእዛዝ የሚፈጽም? እኛ በሉኝ፣ ችግር የለም። ማን ነው የእግዚአብሔርን ትእዛዝ የሚፈጽም? ማን ነው? ቅዳሜ ሰንበት፣ እሁድ ሰንበት። ኦሮምኛ የሚያውቅ ሰው አለ? ቅዳሜ ምን ሰንበት ትባላለች?
ሰንበት።
በትግርኛ ቀዳሚት ነው እንደ ግዕዙ አይደል?
ሰንበታ።
እሁድም ሰንበተ ክርስቲያን ነው። ሰንበተ ጢቆ ወይም ሰንበተ ጥዮ፣ ሰንበተ ጉዳ። በቋንቋ ሊከፋፍሉ መጥተዋል። በቋንቋ ሊያጣሉ መጥተዋል። በቋንቋ አውሬው ሊበታትን መጥተዋል። የፈለገውን ቋንቋ አውራ፣ መግባቢያ ነው። አንተ ግን ኢትዮጵያዊ ነህ። ክብርና ምስጋና ለእግዚአብሔር ይድረሰው። አንቺ ኢትዮጵያዊ ነሽ። ምንድነን? ምንድነን?
ምን አሉ? ማርያም እንወድሻለን፣ ከፍ ከፍ ተናገሩት።
እናደርግሻለን።
ምን እናደርግሻለን? መጀመሪያ ምን እንወድሻለን፣ ቀጥለ ምን እናደርግሻለን?
ማንም ዝቅ ሊያደርጋት ቢሞክር ድንግል ማርያም ዝቅ አትልም። ሰይጣን የፈለገውን ይበል ዝቅ አትልም። የአጋንንት መንፈስ የፈለጋቸውን ይበሉ ዝቅ አትልም። የአምላክ እናት ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። የአጋንንት መንፈስ የወደቀ ይሁን። የዛር መንፈስ የወደቀ ይሁን። የአዳልሞቲ መንፈስ የወደቀ ይሁን። የወሰንገላ መንፈስ የወደቀ ይሁን። የውቃቢ መንፈስ የወደቀ ይሁን።
የአጋንንት ኃይል የወደቀ ይሁን። የዲያብሎስ ኃይል የወደቀ ይሁን። የእግዚአብሔር መንፈስ ለዘላለም ከፍ ከፍ ይበል። ክብር ምስጋና ለእግዚአብሔር ይድረሰው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ፀሐይ ቀሲስ በቀለ፣ የዚህ ታላቅ ደብር አስተዳዳሪ፣ አባቶቼ አዕይንተ እግዚአብሔር መነኮሳት ወካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው ቤተ ክርስቲያናችሁን እወቁ በሚል በውስጡ ግን እናንተ ብትሆኑ ምን ታደርጋላችሁ የሚል ኃይለ ቃል እንነጋገራለን። በዚህም ላላችሁት ቀጥታም ለምትከታተሉት ባላችሁበት ስፍራ የእግዚአብሔር መንፈስ በሁላችን ላይ ይደር። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ ራሱ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን ጳውሎስ ሐዋርያ እንዳለ የቃሉን ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ አስቡኝ። የቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። በቅዳሴያችን ላይ ሁሌ ዲያቆኑ ጸልዩ በእንተ ወንጌል ቅዱስ ይላል። ቅዱስ ስለሆነች ወንጌል ምን አድርጉ ይላል? ጸልዩ። እናንተ ደግሞ ምን ትላላችሁ? ረስየነ ድልዋነ ከመ ንስማዕ ቃለ ወንጌልከ ቅዱስ ትላላችሁ። የበቃ የተዘጋጀን አድርገን ቅዱስ ወንጌልህን እንሰማ ዘንድ። ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
በእንተ ወንጌል ቅዱስ።
ይረ
ካህኑ መስማት ብቻ አይደለም እንሰራው ዘንድ የበቃን አድርገን ሲል፣ ዲያቆኑ ቅዱስ ስለሆነች ስለ ወንጌል ጸልዩ ሲሏችሁ እናንተ ደግሞ ምን አላችሁ? ቅዱስ ስለሆነች ወንጌል ጸልዩ ሲላችሁ እናንተ ደግሞ ኢየሱስ ክርስቶስ አምላኬ ሆይ ቅዱስ ወንጌልህን እሰማ ዘንድ የበቃው የተዘጋጀው አድርገኝ ትላላችሁ። ተዋህዶ ናት ወንጌል ማታቅ፣ ተዋህዶ ናት ኢየሱስን ማታቅ፣ ተዋህዶ ናት ወንጌልን ማትሰብክ፣ ተዋህዶ ናት ወንጌልን ማትናገር። የመናፍቅ ኃይል፣ የአጋንንት ኃይል፣ የገሃነም ደጆች የማይችሏት ተዋህዶ ኢየሱስና ወንጌልን የምታቅ ቅድስት ቤተ ክርስቲያን ናት። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ወንጌልን በተግባር የምታቅ ናት። እናንተ ብትሆኑ ምን ታደርጋላችሁ በሚለው ትምህርት ውስጥ ቤተ ክርስቲያናችሁን የምታውቁበትንም ነገር ነው የምትሰሙት። እስራኤል ከግብፅ ወጥተው ነው። ከግብፅ ቀይ ባህርን ከፍሎ አሻገራቸው። በ9 መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት እግዚአብሔር እስራኤልን በታላቅ ክንድ ከግብፅ አወጣው። ኃያሉ አምላካችን ክብር ምስጋና ይግባው። አንተም አንቺም በግብፅ አይነት ሕይወት ብትኖሩ፣ በመከራና ስቃይ ውስጥ ብትኖሩ አልተዋችሁም ሲል እግዚአብሔር ይሄንን ነገረን። ስሙ የተመሰገነ ይሁን። የአሮንና የሙሴ እህት ማርያም ከበሮውን ያዘችና ድንቅ ስለሆነው ስለ እግዚአብሔር ሥራ የሙሴን መዝሙር ዘመረች። ምን አለች? ከኔ እየቀጠላችሁ ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምራለሁ። እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ተዋጊ አምላክ ነው። ይሄን የዘመሩት ዘጸአት 15 ቁጥር 3 ላይ ነው። 15 ላይ ነው። ተመልከቱ። ቅድም ምን አልኳችሁ? በ9 መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት እግዚአብሔር ካወጣቸው በኋላ በምድረ በዳ ተራብን አሉ። ተራብን፣ ተጠማን። ቀይ ባህርን የተሻገሩትን ሁሉ ረሱት። አንዳንድ ጊዜ አትረሱ። እግዚአብሔር ያደርገላችሁ። ትንሽ መከራ ሲመጣብን ኦርቶዶክሳውያን፣ ትንሽ ፈተና ሲመጣ በቃ የምንጠፋ በቃ የምንቀር መስሎ አይሰማችሁ? አምላካችሁ ቀይ ባህርን መክፈል የሚችለው ነው። አምላካችሁ ቆላውን ደጋ ማድረግ የሚችለው ነው። አምላካችሁ ደጋውን ቆላ ማድረግ የሚችል ነው። አምላካችሁ ሁሉን ማድረግ የሚችል በአፍንጫው እስትንፋስ ውሆችን ከፈለ የተባለው ድንቁ እግዚአብሔር ነው። የእናንተ አምላክ፣ የእናንተ አባት። ክብርና ምስጋና ለዘላለም ለሱ ይድረሰው። ይተወናል፣ ይተወናል። ሰሞኑን ሁሉ ስንል አልነበረም እንዴ? ይተወናል እንዴ? አይተወንም አይደል? ሁሌ አይችልም እግዚአብሔር? ሁሌ ይችላል። አንድ መምህር እርገተ ቃል አሁን አትላንታ ነው ያለው። አንዴ ሲናገር ሰምቼው ነው። ያን ኃይሌ ገብረስላሴን ይቻላል የሚለውን መፈክር ሲናገር እኛ ደብር ሲያስተምር ኃይሌ ገብረስላሴ ይቻላል የሚል ተለጥፎ ነበር። ይቻላል፣ ይቻላል፣ ይቻላል እና አንዴ ኃይሌ ሁለተኛ ወጣ መሰለኝ። እንዴት ነው ኃይሌ ሲሉት አንዳንዴ አይቻልም አለ ብሎ ሲናገር ሰምቻለሁ። እና አንዳንዴ እግዚአብሔር ጋስ ሁሌ ሁሌ ይቻላል። በመከራ ውስጥ ይቻላል። በእሳት ውስጥ ይቻላል። በፈተና ውስጥ ይቻላል። የኦርቶዶክስ ልጆች መስዋዕት ሆነዋል። ግን እግዚአብሔር ድንቅ ነገር ያደርጋል አያደርግም? ይሰራል አይሰራም? ክብርና ምስጋና ለስሙ ይድረሰው። ድንቅ አምላክ ነው እግዚአብሔር፣ የተመሰገነ ይሁን። የኢየሱስ ቃል እኮ አትፍሩ ብቻ ነው። ኧረ ቆይ፣ ሕፃኑ ቂርቆስ በረከቱ በሁላችን ይደር።
አሜን።
እናቱ ለልጇ ፈራች፣ ልቧ ሳሳ፣ እሳት እየነደደ ነው፣ ፍልውሃ እየፈላ ነው። አያስፈራም? እውነት ለመናገር አያስፈራም ወይ? ግን እግዚአብሔር ምንም ይሁን ምንም አትፍሩ ነው የሚለው። በሕፃኑ አንደበት ተናገረ እግዚአብሔር። እምየ እናቴ ሆይ ኢትፍርሂ አትፍሪ፣ አናንያ አዛርያ ሚሳኤልን ከእሳት ያዳነ ገብርኤል እኛንስ አያድነንም አለ። ያድነናል። አያድነንም? አያድነንም ወይ? ለእግዚአብሔር ሁሌ ሁሌ ክብርና ምስጋና ለስሙ ይድረሰው። ስለዚህ እንደ ቂርቆስ አንገቤናይቱ ኢየሉጣ እሳት ውስጥም ብንሆን፣ እንደ አናንያ አዛርያ ሚሳኤል 49 ክንድ ሊያነዱብንም እነ ናቡከደነጾር ቢጥሩ፣ የተዋህዶ ልጆች ሆይ የማይተው መልአክ ገብርኤል፣ የማይተው መልአክ ሚካኤል፣ የማይተውሽ ቂርቆስ፣ የማትተወን የኢየሉጣ በረከት በተዋህዶ ልጆች ላይ ለዘላለም እንደ ደመና ይከበናል። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። አሁን ግን ምን ታደርጋላችሁ እናንተ ብትሆኑ የሚለው ላይ በትክክል ነው የምንነጋገረው። ቀይ ባህር ተከፍሎ ተሻገሩና የሚበላ ጠፋ። ከዛ በኋላ ዘጸአት 16፣ ዘጸአት 15 ቀይ ባህርን ተሻግረው እንዴት እንደዘመሩ ይነግራችሁና ዘጸአት 16 ላይ ግን ምን ሆነ? ተራብን አሉ። ሙሴን አብሯቸው ነው ያለው። ስለዚህ ሙሴ ለምንድን ነው ቀይ ባህርን ያሻገርከን? በረሃብ ልንሞት ነው አሉ። ሙሴ ወደ እግዚአብሔር ለመነ። ሙሴም ከእግዚአብሔር ጋር ሲነጋገር እግዚአብሔር ምን አለው? እኔ የመላእክትን እንጀራ እሰጣችኋለሁ አለ። የመላእክትን እንጀራ እሰጣችኋለሁ። ስለዚህ ለሕዝቡ ንገር፣ እኔ እግዚአብሔር እመግባቸዋለሁ፣ ከሰማይ እንጀራን አወርድላቸዋለሁ አለ። እንደሚነግረን መጽሐፉ ያንን ምግብ ምን ብለው ጠሩት ይላል ስሙን የእስራኤል ልጆች ምን ብለው ጠሩት? ሁሉም ሰው አያውቅም እንዴ? ምን ብለው ጠሩት? መና ብለው ጠሩት ይላል። አይደለም እንዴ? መና ወረደላቸው። አሁን መናው ሲወርድ የሆነውን ታሪክ ትመለከቱና የመናው ምስጢር ደግሞ ስታውቁት ቤተክርስቲያናችሁን ታውቋታላችሁ። አሁን ሙሴ ምን አላቸው? ሕግ ሰጣቸው። እግዚአብሔር መና ያወርድላችኋል። መናው ከእሁድ ይጀምራል። ከመጀመሪያይቱ ቀን ከእሁድ እሁድ ይጀምራል። ያን መና በየቀኑ ለቀን ብቻ የሚበቃ ትለቅማላችሁ። የሚወርደውን ምግብ መናው ለቀኑ ብቻ ትለቅማላችሁ። ለነገ ብላችሁ እንዳትለቅሙ፣ ለነገ እንዳትለቅሙ። ስለዚህ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ስትለቅሙ የአንዳንድ ቀን ብቻ ትለቅማላችሁ። አርብ ግን የሁለት ቀን ትለቅማላችሁ። ምክንያቱም ቅዳሜን አይወርድምና በብሉይ ስለነበረ ቀዳሚት ሰንበት ትከበራለች። እሁድ የምትከበረው በ50 ቀንና በ50 ዓመት ነበረ። እሁድ ትከበራለች፣ ልዩ ቀን ነች። ግን የምትከበረው 50ኛ ቀን ላይና በ50ኛ ዓመት ላይ በየ50ው ቀን ትከበራለች እሁድ። አሁን ግን ዋናው ምንድነው? እየሰማችሁኝ ነው። አሁን እናንተ ብትሆኑ ምን ታደርጋላችሁ ነው ያልኳችሁ። መናው መቼ ነው የሚጀምረው? ኧረ ጉድ አልሰማሁም። ሮብ ማነች? ሮብ የት ነው የወረደው ደግሞ? ከሮብ ጀምሯል። መቼ ነው የጀመረ? እሁድ ጀመረ። እሁድ የስንት ቀን ነው የምትለቅሙት? የአንድ ቀን ብቻ አይደለም? እሺ። አርብስ የመቼን ጨምራችሁ? ተስማምተናል ከእናንተ። ወንዶቹስ ምን አስባችኋል? መቼ ነው የሚለቀመው የሚጀምረው ለቀማው? እሁድ ነው። ስንት ነው? እሁድ ቀን የስንት ቀን ነው የምትለቅሙት? መሰብ ወርቅ ታዘጋጃላችሁ። በመሰብ ወርቅ ነው የምትይዙት። በጎሞር ነው የምትለቅሙት። የአንድ ቀን ትለቅማላችሁ። ሰኞስ፣ ማክሰኞስ፣ አርብስ፣ ቅዳሜስ? የአንድ ቀን አሉ በዛ በኩል። ቅዳሜስ አይወርድም አይደል? አሁን የሚገርም ነው። ይሄንን ሙሴ ተናገረ። ይሄን ሙሴ አዘዘ። ያዘዘው እግዚአብሔር ነው። ንገራቸው፣ በየዕለቱ የየዕለቱን ይለቅማሉ። አርብ ግን የሁለት ቀን ይለቅማሉ። እኔ ከሰማይ መና አወርዳለሁ አለ። አይ እግዚአብሔር ድንቅ አምላክ፣ አይተወን፣ በረሃብ አይተወን፣ በጥም አይተወን። ማንም የፈለገውን ይበል እንጂ ኢትዮጵያዊ በረከት ሳያገኝ በቀን አያድርም። የውጭ ሀገር ቢሆን እንደ ኢትዮጵያ ድህነት እርስ በርሱ ይገነጣጠል ነበረ። ይሄ ግን የበረከት ሕዝብ ስለሆነ እግዚአብሔርም አይተውም፣ እየመገበው ይኖራል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ተስፋችን ማን ነው? ማን ነው ተስፋችን? የፖለቲካ መሪዎች ተስፋችን ሆነው አያውቁም። እኔ በእድሜ ሆነውን አያውቁም። ሆነዋችኋል?
እኔ እንጃ ከሆኗችሁ፣ እኔ ሆነውኝ አያውቁም። ሆነውኝ አያውቁም። አሜሪካ ሆኗችኋል፣ እንግሊዝ ሆኗችኋል። ተስፋችን ማን ነው?
እግዚአብሔር።
ተስፋችን ማን ነው? ክብር ምስጋና ለስሙ ይድረሰው። አንድ ዘማሪት ፋንቱነች መሰለኝ ተስፋችን አንተ የሚል አላት። ቀሲስ ምን
ተስፋችን አንተ እስከ ዘላለም እስከ ዘላለም የድንግል ማርያም ልጅ መድኃኔ ዓለም መድኃኔ ዓለም ተስፋችን አንተ። እስከ ዘላለም የድንግል ማርያም ልጅ መድኃኔ ዓለም መድኃኔ
ማን አለን ከሱ ውጪ? ሀበ መኑ ነሐውር እግዚኦ አለው ጴጥሮስ። ሐዋርያት ሁሉ ወደ ማን እንሄዳለን አላቸው። እናንተም ልትሄዱ ትፈልጋላችሁ አላቸው። ኢየሱስን እየተዉት ሄዱ። እናንተም ልትሄዱ ትፈልጋላችሁ። ሀበ መኑ ነሐውር እግዚኦ፣ የሕይወት ምግብ አለህ ጌታ ሆይ፣ አንተን ትተን ወዴት እንሄዳለን አሉ። እሱን ትተን ወዴት እንሄዳለን? በደጁ እንሰበሰባለን። እሱም መናውን ከሰማይ ያወርደዋል፣ አይቀርም። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። እናንተ ብትሆኑ ምን ታደርጋላችሁና ከዛ ቤተክርስቲያናችሁን እወቁ ነው ትምህርቱ። መናው ጀመረ እሑድ ቀን። ሙሴ ሂዱ ልቀሙ አላችሁ። ከገሞሩ እንዳታተርፉ፣ በጣምም ዝም ብላችሁ እንዳትሞሉት፣ ጎዶሎም እንዳታደርጉ፣ ዝም ብላችሁ ሙሉ አድርጋችሁ ልቀሙ አላቸው። ተሰጣችሁ፣ ይዛችሁ ወጣችሁ፣ ጎሞራችሁ ሁላችሁ ልቀሙ፣ መና ወረደላችሁ፣ ያርግላችሁ። ከሙሴ ጋር ናችሁ። አሁን ሁላችሁም ገብቷችኋል። ምድረ በዳ ውስጥ ነው ያለነው። ሁላችንም መሳሪያችን ይዘናል። ወረደ መና፣ ሂዱና ልቀሙ። ለዛሬ አይደል? እሺ ልቀሙ። ሞላችሁ። ምን ይላል መሰላችሁ? ያጎደሉ አሉ፣ ሞላ። በጣም ትርፍ ሊያደርጉት ሞከሩ፣ አልሆነም። አሁን እውነቱን እንነጋገር። ነገ ባይወርድስ የሚል ሰው አይኖርም ብላችሁ ታስባላችሁ? ነገ ባይወርድስ? ስለዚህ አንድ ቀን ዋለ ልቀሙ ያለ የሙሴ የነገንስ ጨምረን ብንለቅም የሚል ሐሳብ ውስጣችሁ ድንገት የሚመጣባችሁ ሰዎች አላችሁ። እናንተ ብትሆኑ ምን ታደርጋላችሁ? ሊመጣባችሁ ይችላል ይህ ሐሳብ እ? አፄ ካሌብን የምታውቋላችሁ በስም? ንጉሱ ካሌብ ሰንዓ ላይ መቅደስ የሰሩት አረብ ሀገር በ500 የመጀመሪያው ስድስተኛው ክፍለ ዘመን መጀመሪያ ላይ ገና ያኔ የእስልምና እምነት የለ፣ ሌላ እምነት የለ። ከዚህ ሄደው አይሁዶች በየመን ያሉትን ክርስቲያኖች መከራ ሲያጠኑባቸው ሄደው ሰንዓ ላይ የእመቤታችንን መቅደስ የሰራ አፄ ካሌብ የተባለ የኢትዮጵያ የሁላችን ንጉሥ አለ። ያ ቅዱስ ነው። ቆቡን ትቶ፣ ዘውዱን ትቶ፣ ቆብ ደፍቶ መንኩሶ የኖረ ቅዱስ አባት ነው። በረከቱ በሁላችን ይደር፣ በሁላችን ይደር። አፄ ካሌብ ሄዶ ጠላትን ድል አድርጎ ሲመጣ ገድለ ተክለ ሃይማኖት ላይ ወይም ደግሞ የአፄ ካሌብ ታሪክ ላይ ሌላ ስም አለው፣ ቅጽል ስም አለው። ማን ነው? ቅጽል ስም አለው። አፄ ካሌብ ቅጽል ስም አለው። መላከ ፀሐይ ልጆች ወት የታሪክ ትምህርት ቀርቷል መሰለኝ። ገድለ ተክለ ሃይማኖት ላይ ራሱ ካሌብን ሲያነሳ ቅጽል አለው። ካሌብን የሚገልጽበት የኢትዮጵያ ታሪክ የጥንት ታሪክ ላይ ነው። አሁን ነገር እኮ ተገልብጦ በሆነ ዘመን የተማረ ችግሩ እኮ እሱ ነው። ምን ይለዋል መሰላችሁ? አፄ ካሌብ ሰጣጤ ምድር፣ ከፋሌ ምድር ይለዋል ካሌብ። ምድርን የከፈለ ኢትዮጵያዊው ንጉሥ ካሌብ ይለዋል። ሲሄድ የመን ሰንዓ ድረስ ሲሄድ በውስጥ መሬቱን ከፍሎት ሄዷል። አርኪኦሎጂስቶች አሁን አክሱም የአንድ መስቀልያ ስፍራ አግኝተው ይሄ ሊሆን ይችላል ካሌብ የወጣበት ብለው ያስባሉ። ከዛ ሲመጡ ኢትዮጵያውያኑን ይዞ እየመራ አፄ ካሌብ ሲመጣ።
በምድር ውስጥ ነበር የሚሄዱትና ሲረግጡት ኮሽ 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 የሚል ድምፅ ይሰማል። ንጉሥ ሆይ ምንድን ነው አሉ። የምችሉትን ዝገኑ አላቸው። የምችሉትን ሁላችሁም ዝገኑ አላቸው። ከዛ በኋላ የሚችል ዘገነ፣ የደከመው ደግሞ አለ ለምን እንደምዘግነው ደግሞ አፈር ብሎ ሳይዘግን ይወጣል፣ ዘግኖም ይወጣል። ከዛ ምን ተባለ መሰላችሁ? በዛ ዘመን ሲወጡ የዘገነም አዘነ፣ ያልዘገነም አዘነ ተባለ። ለካ ወርቅ ነው። የዘገነ አዘነ፣ ምን ነው በጨመርኩ ኖሮ፣ ያልዘገነም አዘነ፣ ምን ነው በዘገንኩ ኖሮ። በጨመር በዘገነ የሰው ልብ አያችሁት? እናንተ ብትሆኑ ምን ታደርጋላችሁ? በዛ ሰዓት ደክሞሃል፣ ዝገን ስትባል ተውት። እሱ ንጉሱ የተባረከ ይሁን በገነት በመንግስተ ሰማያት። መናው ላይ እንምጣ እስኪ። ለነገ አሁን ብዙ ጊዜ ህይወታችን ይሁን ለነገ አትስሩ አይደለም። አንድ ነገር አስቡ። ለነገ አትስገብገቡ ነው። ኢትበሉ ለጌሰም ሲል ጌታችን በማቴዎስ ወንጌል 6 ላይ ዝም ብላችሁ ለነገ ብላችሁ አትጨነቁ ነው ያለው። አታስቡ አይደለም፣ አትጨነቁ። ሰው ማለት ስለ ትናንቱ ምንም ሊያደርግ የማይችል ስለ ነገው የማያውቅ ማለት ነው። ሰው ማለት ሰማችሁ ይሁላችሁ። ሰው ማለት ስለ ትናንቱ ምንም ሊያደርግ የማይችል ስለ ነገ ደግሞ ምንም የማያውቅ ማለት ነው። አሁን ባለበት ላይ ብቻ ያለ ማን ይወቅልን? ማን ይወቅላችሁ? ይወቅላችሁ እግዚአብሔር ቤታችሁ ሙሉ ያደርገው። አትጨነቁ እንጂ ቤታችሁን ይሙላላችሁ። ሁለቱን ዓሣ አምስቱን እንጀራ ያበረከተው ኢየሱስ ክርስቶስ ሰፊ እጁን በቤታችሁ ይላክላችሁ። በስራችሁ ቦታ በረከቱን ይላክላችሁ። እመቤት የማትለያችሁ። አሁን አንዳንድ ቀን ልቀሙ ለአንድ ቀን ተባሉ። አንዳንድ ሰዎች ምን አሉ መሰላችሁ? አንዳንድ ሰዎች ይመጣሉ። አንተ ነገ ባይወርድስ፣ ነገ ባይወርድስ እንዴ እኛ ነቄ ነው ሰብስብ ሊል ይችላል። አይታወቅም ምን እንደሚል። በጓደኛ ይሆናል፣ በምን ይሆናል። ትእዛዙን የሰጠው ሙሴ ነው። ለሙሴ ትእዛዙን የሰጠው እግዚአብሔር ነው። ስለዚህ በቀን ለአንድ ቀን ብቻ ልቀሙ። አንዳንድ ሰዎች ምን አደረጉ መሰላችሁ? ለነገ ይሳሉና አተረፉና ለቀሙ። ከዛ በኋላ ለዕለቱ በሉ። ጠዋት ሄደው ሲያዩት የለቀሙት ትል ሆኗል፣ ሸቷል። አይገርም? ትል ሆኗል፣ ሸቷል። ከዛ በኋላ ምን አደረጉ? በየቀኑ መልቀም ጀመሩ። ዓርብ ደግሞ መጣች። ዓርብ ላይ ደግሞ ለየት ያለ ትእዛዝ አለ። ለስንት ቀን ልቀሙ? ለስንት ቀን? ለሁለት ቀን። አሁን እዚህ ላይ ደግሞ የሚመጣበት ፈተና ምን መሰለህ? ነገ ይወርዳል። የተሰጠንን አንዳንዴ እግዚአብሔር የሰጠንን አንጠቀምም። ልንገራችሁ፣ መስራት ሲገባ ስንፍና ይይዘናል። አንዳንድ ጊዜ ነገ ይሆናል፣ ተነገ ወዲያ ይሆናል። ነገ ያንተ አይደለች፣ ነገ ያንቺ አይደለችም። ነገ ይሆናል ብላችሁ ዛሬ በእድሜያችሁ ላይ አትጫወቱ። ለምን ትንሽ የተባለ ስራ ይሆን ትጀምራለህ። እግዚአብሔር በረከቱን ይሰጣል። ነገ ይደርሳል የሚባል ነገር የለም። የሰነፍ ንግግር ነው። ሳስበው ሳስበው ደከመኝ እንዳለ ሳይሄድ ገና እናቱ ልካው አልሄድም አልሄድም ሳስበው ሳስበው ደከመኝ። ስናስበው የምንደክም አይደለም። ተመልከቱ። ስለዚህ ባለፈው ምን ሆነ? እሑድ ቀን ሰኞም ለሰኞም ድንገት ባይዘንብ አሉ። ተከታታይ ዘነበላቸው። ተከታታይ ሲዘንብ ደግሞ አሁንም በእግዚአብሔር ትእዛዝ ላይ ማመፅ ነው። በቃ የሰው ልጆች ልብ ያመጻል። የሚስቴን ጸባይ መቼ አጣሁት ያለው ሰው ትዝ ይላችሁ? የሚስቴን ጸባይ መቼ አጣሁት ያለው ብሎ ነበር፣ ነግራችሁ ነበር። እሱ በዚህ እንሂድ ሲል እሷ በዚህ፣ እሺ በዚህ እንሂድ ሲል አይ በቃ ሀሳቤን ቀይሬያለሁ በዚህ ሻይን ጠጣ ብለው ሄዱና እዚህን ጠጣ ምናምን ተብሎ አይ።